By the way ወገቤን አሞኝ መድኃኒት ልወስድ እኮ ነው።
እኮ አይ፣ በጣም ነው የሚያምረው ልብሱ ኑሐሚን። እኔ እኮ አታስጀምሪኝ። አሁን እኔ ከጴንጤ ጋር ቁጭ ካልኩኝ የጴንጤ ነገር ነው ትዝ የሚለኝ። ወገቤን አሞኝ ካሉ በዘይት
እረፍ እረፍ።
ጠቢብ በሰነፍ ውድቀት ይማራል፣ ሰነፍ ግን ራሱ ወድቆ ይማራል ይላል እና በራሴ ውድቀት እንዳለማር በትክክል ነው ያስተማረችኝ ኑሐሚን። እንደ ቀልድ አይደለም ያወራችው እና እኔ family አለኝ፣ ቤተሰብ አለኝ። ደግሞ እንዲያምርብኝ ደግሞ ያደረገኝ ነገር ደግሞ ምንድን ነው? በክርስቶስ ኢየሱስ ማመን ነው እና ምንም ከዛ ባሻገር ግን የሰው ልጅ ራቁቱን ስለማይወጣ እንድለብስ እንዲያምርብኝ ያደረገው ኬፋ ዲዛይን ነው። እንደገና ደግሞ የእናቴ የቅድስት ድንግል ማርያም የኪዳነ ምሕረትም ደግሞ ሚስጥረኛነት፣ የኪዳነ ምሕረትም ደግሞ እርዳታ ለእኔ በደንብ ስለሚሰራልኝ፣ የእናቴም ደግሞ ምልጃ በደንብ ስለሚያገለግለኝ ስለሚጠቅመኝ ለዚህም ነው ውበት የሆነው እና ያ በክርስቶስ ኢየሱስ ስታመን ጥያቄዎቹ ሁሉ ሲመለሱልህ ውበት ይጨምራል። ውስጥ ያለው ደስታ ወደፊት ይመጣል እና ድሮ ካያችሁኝ ኢየሱስ ጌታ ነው ላለው ነገር ግን እማወራውን ኢየሱስ ከውስጤ ስላልነበረ፣ ያ ኢየሱስ ከላይ ከላይ ስለነበረ ያው አመዳም አድርጎኝ ነበር የሚያወራኝ የነበረው። አሁን አመዳም እንዳልሆን አመዳሙ የሆነው ሐሰተኛው ሄዶ እውነተኛው የሆነው ኢየሱስ ክርስቶስ ከኔ ጋር ሲሆን ሞገስ ይጨምርባቸዋል እና ያ ነው እውነታው። የውሸት ነው፣ ሌላው ጋር የውሸት ነው። ይሄ specially ፕሮቴስታንት ቤት ላይ ኢየሱስ ኢየሱስ የሚባለው የውሸት ነው። የእውነት ኢየሱስ ሲሆን ከነጋዴዎቹ ውጭ ይሄ ዘይት ከሚሸጡት እንደ በጋሻው ተገብቶ የቤተ ክርስቲያን ልብስን አውልቆ፣ የቤተ ክርስቲያንን ልብስን አውልቆ፣ የክህነት ልብሶችን አውልቆ፣ ይሄ ሱፍና ሸሚዝ ወጥሮ ይሄ የውሸት እያለ ከማጓረት ውጪ የእውነት ክርስቶስ ኢየሱስ በውስጡ ያለው ሰው ውስጡ ያለው ብርሃን ወደፊቱ ይመጣል።
እሺ ሀኒ መልካም አዳር።
ውስጡ ያለው ሀሳብ የመረጋጋት ውስጡ ይገባል እና የተከተልኩት ኢየሱስ ነው እኔን እንደዚህ ያደረገኝ። ያ ኢየሱስ እውነተኛው ኢየሱስ ነው ከኔ ጋር ያለው እና ከልብስ ባሻገር ውስጤ ያለው ሰላም ነው ውበቴን ሊያጎላ የቻለው እና ውበቴ ውበት ሆኖ እንዲወጣ ያደረገው በክርስቶስ ኢየሱስ ማመን ነው እና ሰዎች በክርስቶስ ኢየሱስ ሲያርፉ ሲድኑ ውበታቸው ይጨምራል። ያ ነው። እሺ ናቱዬ፣ ኧረ በጌታ ኑሐሚን በጣም ነው የሚያምረው ልብሱ። ጌታ ምስክሬ።
By the way ወገቤን አሞኝ መድኃኒት ልወስድ እኮ ነው።
እኮ አይ፣ በጣም ነው የሚያምረው ልብሱ ኑሐሚን። እኔ እኮ አታስጀምሪኝ። አሁን እኔ ከጴንጤ ጋር ቁጭ ካልኩኝ የጴንጤ ነገር ነው ትዝ የሚለኝ። ወገቤን አሞኝ ካሉ በዘይት
እረፍ እረፍ እረፍ፣ ጌታን እረፍ።
እኮ እረፍ በቃ እረፍ።
ተሙ ተው ተው ተሙ ተው ተው ተሙ ተው ተው ተው። ግን እኛ ነው የምታስጠቁረን እኮ።
እኮ እረፍ ብያለሁ እንዴ።
ታረግ የሚፈልግበት ምክንያት ይገባሃል አይደል? እኔ አሁን ቁጭ ብለን ብቻችን እያወራን ቢሆን ምንም አይመስለኝም፣ ማለት ምንም አይመስለኝም ስለ እንደ ቀልድ እንደ ተረባ ምናምን ስለሆነ ይገባኛል።
አዎ፣ እረፍ። በቃ
ግን እዚህ ላይ አሁን family ዎች አሉ ስለ family ዎች ብቻ ሳይሆን የእኔ ቤተሰቦች የኔ የምላቸው ሰዎችም አሉ እና እንደዚህ ሲሆን የሆነ እነሱም ይደብራቸዋል። Plus ደግሞ እኔም የኖርኩበት ያለሁበትም ስለሆነ ይደብረኛል publicly እንደዚህ አይነት ቀልድ ሲሆን እና ያው ትረዳኛለህ ደግሞ አውቃለሁ።
አይ ለምን
አውቀህ ነው እንደዚህ የምታደርገው ሲጀመር።
አይ በደንብ ነው መረዳሽ። ሰው ቤተሰብ አለው።
አቤት block block በጣም አበዛውኝ። ችግር የለውም block ባበዛ።
ናትዬ block ማድረግ ካለብህ ዝም ብለህ block አድርጋቸው።
ከዚህ በኋላ በምትመጡበት መንገድ ነው የማስተናግዳችሁ። እግዚአብሔር ምስክሬ ነው። በምትመጡበት መንገድ ከፈለጋችሁ live ላይ ኑ፣ ከፈለጋችሁ የፈለጋችሁ ቦታ ነው እና በምትመጡበት መንገድ አስተናግዳችኋለሁ። ከዚህ በኋላ
እንዴት ነው የሚጀመረው? ኑሐሚን ላስጀምርና
እሺ እሺ እያልኩኝ እንትን አላችሁ።
አንድ ሰው ጨምር ነው።
አንድ ሰው
ፈለገ ከማን ጋር ነው? አይ ፈለገ አትመጥመስ የሚወጣ አይነት ሰው አይደለም።
ሞጣን ልጥራው።
ጥራው።
አንተ ደግሞ ማነው king ያደረገ ይላል መጥቷል።
ያስገባሃል ግን።
እስከ ዛሬ ቤተሰብ ነበርን። ዛሬ ካልካለኝ
እንትን ነው እኮ እንትን ነው አሜሪካን እኮ live እኮ አይሰራም እኮ። አሜሪካን አለ የሚኖረው ሞጣ።
እ?
Live ን ዘግተውታል እንዴ? No, ለምን ተለቀቀላችሁ አይደል?
ኑሐሚን live አይችሉም እኮ።
ጀምሯል መሰለኝ። Live አይደለም።
አይ live ኣቸው የሚሰራ አይመስለኝም። ልክ አይደለም። ተከፍቷል፣ ግን live ኣቸው እሺ ያለኝ አይደለም።
Live መከታተልም አይችሉም። ተለቆላቸዋል። እስቲ ላጣራ እንደሱ ከሆነ።
ቆይ እሺ።
ስፈራ ስቸር ማልተነፍሰው ሚስጥሬ በዝቷል። ረስተው ነው እንጂ ታውቀዋለህ።
አይ አላውቀውም። ምን አለ መሰለህ ላለማወቅ የሚያስደርግህ አንድ ነገር አሁንም ምን አድርጌ ላውራ? በጌታ እንዳላወራ አፌ ላይ ቁጭ ብላችሁ ባወራ እኮ እሺ፣ ታዲያ አላወራምሽ በቃ አላውቀውም ካልኩ እንዴት አታውቀውም አትበሉኝ። እንዴት እንደማላውቀው ደግሞ ከተባለ ደግሞ በደንብ ሊሄድበት ነው የማላውቅበትን ምክንያት።
እኔ ግን ተሙዬ የማላምንበትን ነገር ልንገርህ። መዝሙር ሁሉ ከክርስቶስ ነው ለክርስቶስ ነው። ይህን ታምናለህ አይደል? መዝሙር ሁሉ ከክርስቶስ ነው ለክርስቶስ ነው።
አሁንም አትነካካኝ፣ ከኑሐሚን ጋር ልጣጣላኝ ነው።
እሺ
ቆይ ይሄ ርዕስ ቆይ እኔ ወይ ልውጣላችሁ እንጂ አሁን በነገራችን ላይ ናቲ እሱ ተሳስተሃል።
ችግር የለውም።
ተሙን አይ ቆይ ተሳስተሃል።
እንዴት?
እንዴ? መዝሙር ሁሉ ከክርስቶስ ነው ለክርስቶስ ነው የሚባል ነገር የለም።
ክርስቶስ ነው የሚሰጥሽ መዝሙሩ፣ ክርስቶስ ነው የሚሰጥሽ፣ የምትዘምሪውም ለክርስቶስ ነው። አሁን ብዙ ጊዜ መዝሙር የኛ ነው፣ መዝሙር የኔ ነው፣ መዝሙር የኛ ነው
ገጣሚ ነው ግጥሙ የሚሰጥህ፣ ገጣሚ ነው ግጥሙ የሚሰጥህ።
አይ በሱ አንጻር
ዜማ ደራሲ ነው ዜማው የሚጨምርልህ፣ አቀናባሪ ነው።
በሱ አንጻር አይደለም እያወራን ያለ ነው።
ቆይ ስማኝ ናቲ፣ ቆይ ስማኝ ናቲ፣ ስጋ ምናምን የሚባል ነገር የለም። መዝሙር ገጣሚ ነው ግጥሙን የሚገጥመው፣ አቀናባሪ ነው የሚያቀናብረው። ሌላ ስጋ ምናምን ብለህ ሌላ እንትን ውስጥ አትግባ።
መዝሙሩ ማን ነው የሚሰጥሽ?
ሁሉም መዝሙር ከኢየሱስ ክርስቶስ ነው የሚባል ነገር የለም። የለም፣ እንደዚህ አይነት አስተምሮ የለም።
ስለዚህ መዝሙር የግል ነው ማለት ነው፣ ያንቺ ነው ማለት ነው። ያንቺ ያወጣሽው መዝሙር ያንቺ ነው ማለት ነው።
እንዴ የኔ መዝሙር ነው፣ ግን እግዚአብሔርን የማክበር ወይ ደግሞ ያለማክበር እንትን የኔ ነው። በግጥሜ በመዝሙሬ እግዚአብሔርን ማክበር ወይ በዛ ግጥምና መዝሙር እግዚአብሔርን shine out ማድረግ፣ እግዚአብሔርን የሚያከብር ማድረግ እግዚአብሔር ነፃ ፍቃድ ስለሰጠኝ ማለት ነው። ወይ ደግሞ ስጋዬን የሚያከብር ወይ የሚያስደስት ማድረግ፣ በቃ አለቀ። እግዚአብሔር ምንን ሰጥቶኛል? ጥበብን ሰጥቶኛል። ግጥም የምገጥምበትን ጥበብ፣ ዜማ የምደርስበትን ጥበብ ሰጥቶኛል። So ያንን ጥበብ እግዚአብሔርን እንዲያከብር ማድረግ እና ያለማድረግ የራሴ እንትን እንጂ መዝሙር ሁሉ ከእግዚአብሔር ነው ለእግዚአብሔር ነው የሚል አስተምህሮም የለም የለም።
እሺ፣ አይ እሱ የግል አመለካከትሽ ነው ኑሐሚን።
እሱ no ናቲ ስማኝ፣ እሱ የግል አመለካከትህ ነው እንጂ የኛ አስተምህሯችን አይደለም።
Okay፣ አስተምሮ ላይ እንደዛ ነው የሚለው መዝሙር ሁሉ የእግዚአብሔር አይደለም
የሚል አስተምህሮ የለም።
Okay፣ እኔ ግን እንደዛ ነው የተማርኩት።
ኧረ በኢየሱስ ስም የለም፣ እንደዚህ አይነት አስተምህሮ የለም።
ለምሳሌ መንፈስ ያለበት
የእግዚአብሔርን መዝሙር ዘማሪ ስለሆነ ብቻ ቢስት አሁን ያኛው እንትን GPS GPS ስላለ እሱ አሁን ከእግዚአብሔር ነው ለእግዚአብሔር ነው ልትለኝ ነው
እንዴ? ታውቂያለሽ፣ መዝሙሮች ቆይ ከእግዚአብሔር አይመጡም ብለሽ የምታስቢው? እግዚአብሔር መዝሙር አይሰጥም ለሰው?
ዲዱም ከእግዚአብሔር ነው ለእግዚአብሔር ነው።
No, ስለሱኛው አይደለም።
እኔ አላልኩህም። ይኸውልህ ናቲ መዝሙር ሁሉ
እኔ እሱን አይደለም፣ እሱኛው መዝሙር አይደለም እያልኩሽ ያለሁት፣ እሱን አይደለም። ስሚኝ፣ እሱን አይደለም እያልኩሽ ያለሁት። ይሄ ሀዲዱ ምናምን አይደለም ያልኩት። እሱ መዝሙር አይደለም። እኔ መዝሙር እሱን አይደለም ያልኩት።
ስማኝ፣ ቆይ ናቲ ስማኝ። በቃ ይሄ የአንተ አመለካከት ነው በሚለው እንውሰደው። እንደዚህ አይነት እንትን የለንም እኛ።
እኔ ይኸውልሽ መዝሙር የምላቸው እኮ አሉኝ፣ የራሴ የሆነ መዝሙር የምላቸው አሉ።
እኮ አንተ ራስህ የራስህ መዝሙር የምትላቸው
ሀዲዱ ምናምን ምናምን የሚሉትን አይደለም የምልሽ፣ እነሱን አይደለም የምልሽ። እኔ ደግሞ አሳዘነኝ መናገር እየፈለገ ዝም አለ።
እኔን አክብሮኝ እኮ ነው፣ ያው እሷ እየነገረች ነው እኔም እንትን የምለውን ብሎ ደስ እያለው በሆዱ እየሳቀ ነው። እሱም ቢናገር ይሄን ነበር የሚለው።
እኔ እንደዛ ልልሽ የቻልኩበት ምክንያት ይኸውልሽ፣ እኔ መዝሙር እምላቸዋለሁ፣ የምመርጣቸው መዝሙሮች አሉ። እነዛ መዝሙሮች
አንተ መዝሙር የምትላቸውን መርጠህ ከእግዚአብሔር ነው የመጡት፣ ከእግዚአብሔር አልመጡም
ማለት ምኑንም አይደለም። ይሄ ጭፈራውን ምናምን አይደለም የምልሽ። እኔ
ማን ሰጠ ከእግዚአብሔር ነው አይደለም ለማለት ናቲ?
ማን ሰጠ ማለት?
እንዴ ማን ስልጣን ሰጠህ? አንተ መዝሙሮችን መርጠህ እነዚህኞቹ አሪፍ ግጥም አላቸው ከእግዚአብሔር ነው የመጡት፣ እነዚህ አሪፍ ግጥም የላቸውም ከእግዚአብሔር
ግጥሞቹን እንኳን አይደለም የምልሽ፣ አሪፍ መልእክት ያላቸው አሪፍ መንፈስ የሚያድሱ መዝሙሮች አሉ እንጂ ጭፈራቸው
በቃ ያ ከእግዚአብሔር ነው የመጣው ማለት አይደለም። እኔ እያልኩ ያለሁት ያንን ጥበብ የሰጠው እግዚአብሔር ነው። በዛ ጥበብ ያከበሩት ሰዎች ናቸው። በቃ እንጂ ሁሉም መዝሙር ከእግዚአብሔር ነው የመጣው።
ሁሉም አላልኩኝም፣ እኔ ሁሉም አላልኩኝም ነው አሜን።
ከእግዚአብሔር አልመጣም።
አልሰማሽኝም ማለት ነው።
By the way እኔ መስማት ላይ ናቲ በጣም
አሁን ምንድን ነው ያልኩሽ? አሁን ምንድን ነው ያልኩሽ? ሁሉንም መዝሙር አይደለም። አሁን ለምሳሌ
ሁሉም መዝሙር ቆይ ተሙ ይዳኛል። ቆይ ናቲ ዝም በል ተሙ ና ወደዚህ። አሁን ብሏል ወይ አላለም?
ደስታው ነው ተውማ ደስታው ነው።
አይ አይደለም ስላልክ ነው። By the way ጌታ ምስክሬ ነው። እኔ በጣም እንደዚህ አይነት ነገር ላይ ሰው የሚያወራው ነገር በጣም እሰማለሁ።
ሀዲዱ ምናምን እነዚህ የሚሉትን መዝሙር እመርጣለሁ አልኩሽ እኮ፣ ሀዲዱ ምናምን የሚሉትን አይደለም። መዝሙር እመርጣለሁ ብዬሻለሁ።
እኮ እንደሱ ብለኸኛል። ግን ሁሉም መዝሙር ከእግዚአብሔር ነው ለእግዚአብሔር ነው ብሏል አላለም ተሙ?
ያ መዝሙር ሁሉ ስለ ኢየሱስ ከሆነ ከእግዚአብሔር ነው ብለዋል።
እኮ ሁሉም መዝሙር ከእግዚአብሔር ነው ለእግዚአብሔር ነው። ቃል በቃል
አዎ ዋናው ስለ ኢየሱስ ሲዘመር እንጂ ከእግዚአብሔር ለእግዚአብሔር ነው ብለሃል ናቱዬ። እንዲሁም እኔ
ግን መዝሙር እመርጣለሁ ያልኩትን አልሰማህም? መዝሙር እመርጣለሁ ያልኩትን አልሰማህም
መዝሙር መርጠህ ይሄ ከእግዚአብሔር ይሄ ለእግዚአብሔር የሚል ስልጣን ማን ሰጠህ?
እንዴ? አሁን ሀዲዱን ከእግዚአብሔር ነው ልል ነው?
አይደለም። እኔ የሚዘመር መዝሙር ሁሉ ከእግዚአብሔር ነው ወይም አይደለም የማለት ስልጣን የለንም።
እና
እግዚአብሔርን የሚያከብረው ሰው ነው። እግዚአብሔር ነፃ ፈቃድ ሰጥቶሃል። እንጂ አሁን አንተ ስትናገር እዚህ ጋር
እና እግዚአብሔር ነው ይሄን መዝሙር የሰጠኝ ምናምን የሚሉት ዘማሪዎች እግዚአብሔር ነው ይሄን መዝሙር የሰጠኝ ምናምን የሚሉ ሰዎች ምንድን ናቸው? ምንድን ናቸው እነሱ?
እግዚአብሔርን የሚያከብር ዝማሬ አለ።
ንገሪኝ።
እግዚአብሔርን የማያከብር እግዚአብሔርን የሚያሳዝን እንትን አለ፣ ዝማሬ አለ። ያ ማለት ግን የሰውየው ችግር ነው እንጂ ከእግዚአብሔር ስለመጣ አይደለም። ምክንያቱም እግዚአብሔር የማይሳሳት አምላክ ነው። እንከን የማታወጣለት አምላክ ነው። እግዚአብሔር በባህሪው ለምን እንዲህ አላረኩም የሚል አይነት አምላክ አይደለም። ገባ? So ከእግዚአብሔር ነው የመጣው ካልን ስህተት ልናገኝበት አንችልም። መዝሙር ማለት ነው። So ስህተት መዝሙር ላይ ስህተት ሊገኝ ይችላል።
አልተረዳሽኝም። መዝሙሮችን እኮ ነገርኩሽ። እኔ በቃ እኔ ጭቅጭቅ አልወድም። በቃ እኔ ክርክር አልወድም።
አሁን እኮ እየተከራከረ ነው።
አልተረዳሽኝም። እኔ የምልሽ አንቺ ሁሉንም ብለሃል አይነት ነው። እኔ ደግሞ እያልኩሽ ያለሁት
ብለሃል፣ ግን እሺ ካላልክም ልክ አይደለህም።
እሺ በቃ ይሁንልሽ፣
ይሁንልሽ።
ይጨንቀኛል። እግዚአብሔር ስከራከር በጣም ነው የሚጨንቀኝ።
እንትን ነው ኑሐሚንዬ፣ ከይቅርታ ጋር እኔ እንደፈርክ ካላልሽኝ አንድ ጥያቄ ናቲን ብጠይቅ ከይቅርታ ጋር ናቲ።
ኧረ ችግር የለውም።
እኮ አሁን እኔ እንዳላወራ ሁለታችሁም ፕሮቴስታንት ስለሆናችሁ የሆነ እናንተ ላይ ኃይለ ቃል እየተናገርኩ እንዳይመስለኝ እየፈራው ስለማወራ ነው። ግን ናቱዬ መዝሙር ሁሉ ስለ ኢየሱስ ከሆነ ለጌታ ነው ብለሃል እና ወይም ከእግዚአብሔር ነው ብለኸኛል። ለእኔ ገብቶኛል። ኑሐሚንዬ እኔ እረዳሻለሁ። ስለ ኢየሱስ የተዜመ ሁሉ መዝሙር ነው ናቲ?
በትክክለኛ መንገድ ከሄደ መዝሙር ነው።
ትክክለኛ መሆኑን በምንድን ነው የምናረጋግጠው?
እንዴ ከመጽሐፍ ቅዱስ አንጻር ሲዘመር ነው። መጽሐፍ ቅዱስ ላይ ካለው አንጻር ሲዘመር፣ ትክክለኛ አስተምሮ ሲዘመር ልክ ያኛው ለእኔ ትክክለኛ ነው።
መጽሐፍ ቅዱሳዊ ዜማና ግጥም
ናቲ ተሙ አንዴ ቆይ ልናገር። ቆይ ናቲ፣ በነገራችን ላይ ስህተትህን ስህተት ስላልኩ እየተከራከርኩ እንዳይመስልህ፣ ግን ከእግዚአብሔር ነው ማለትና ትክክል ነው ወይ ትክክል አይደለም ማለት እንትን አይደለም።
ነው አላልኩኝም።
እሺ ይሄኛው መዝሙር ከመጽሐፍ ቅዱስ አንጻር ትክክል ነው ማለት ከእግዚአብሔር ነው የመጣው ማለት አይደለም። ቀጥል።
እሺ ርዕስን ቀይር። በቃ እኔ ጨነቀኝ፣ ደከመኝ። በቃ ተውት።
በቃ እኔ እወጣላችሁ እናንተ አውሩ።
አይ አትውጪ፣ ቆይ ቆይ፣ አትውጪ፣ አትውጪ። ለምን መሰለሽ ሰውም አውቆ መረዳት አለበት ናቱዬ።
እሺ እኔን ተውኝና አስረዷቸው። በቃ ለእነሱ
አንተ ነህ ያልገባህ፣ አንተ ነው እንዲገባ የምፈልገው
በቃ አይደለም።
እኮ እኔም እሰማለሁ፣ እኔም እሰማችኋለሁ።
እኔ
በቃ አስረዷቸው ለእነሱም ለእኔ።
እንዴ።
አይ ተሙ ሰውም እንዲገባው ምናምን ስላለ ነው።
አዎ፣ አይ ምን አለ መሰለ አንድ ሰውም ቢሆን ሲያዳምጠን መሳት የለበትም። ስለ ኢየሱስ ያ አዎ፣ ለምን ቢባል ህዝቡን አያይዘ ነው እኔ ስቼ ባለማወቄ ምክንያት እኔ ስቼ ደግሞ እኔን ደግሞ የሚያዳምጡ ደግሞ ሰዎች ደግሞ መሳት የለባቸውም።
እኔም ለዛ ነው እንትን ያልኩት ክርስቶስን።
ከኔ በተሻሉ የሚያዳምጡ ሰዎች እንዳሉ አውቃለሁ። እኔ ጋም እናንተ ጋም በእውቀትም በሁሉም ነገር የሚበልጡ ሰዎች እንዳሉ አውቃለሁ። እናቱዬ ግን ምን አለ መሰለ ጥቂቷን እውቀቴን ግን ልንገርህ። ዋናው ዜማው ኢየሱስ ኢየሱስ ስለተባለ
መጣው እንዴ ተሙ።
እሺ ኢየሱስ ኢየሱስ ስለተባለ ከእግዚአብሔር አይደለም። እናቱዬ ለምሳሌ ያክል እባክህ አትላክልኝ፣ ማነህ ኢየሱስ ኢየሱስ ስለተባለ መዝሙር አለመሆኑን የምነግርህ አንድ ዘፋኝ አለች ጂጂ የምትባል ካወቃት፣ የሶፊያ ሽባባው እህት፣ እሷ ካህኔ የነፍሴ አገልጋይ የሚል ዘፈን ዘፍናለች። ገብቶሃል? እና ካህኔ የነፍሴ አገልጋይ እንቅልፍ አተኛም ወይ ብላ ካህኗን ትዘፍንለታለች። ያ ዘፈን ለጴንጤ ቤት መዝሙር ሊሆን ነው ማለት ነው። አንተ እንደነገርከን ከሆነ መጽሐፍ ቅዱሳዊ ይዘት ስለያዘ ወይም ደግሞ ግጥምና ዜማው ኢየሱስ ኢየሱስ ስላለ ዘፈን መዝሙር ሊሆን አይችልም። ስለዚህ ኢየሱስ የሚል ስም ስለገባበት ብቻ መዝሙር ሊሆን አይችልም ነው ናቱዬ። አንድ መዝሙር ነው ብለው ሰው በነፃ ፈቃዱ ያወጣውን ሁሉ እንደ መዝሙር አድርገን ልንቀበለው አንችልም። መዝሙር መምጫውን ማወቅ መቻል አለብን። ከትክክለኛ ቤተክርስቲያን ትክክለኛ መሆኑን ዘማሪነቱን የተቀበለች ሐዋርያዊ ቅብብሎሽ ያላት ትክክለኛ ቤተክርስቲያን የላከች ወይም ደግሞ የትክክለኛዋ የቤተክርስቲያን ዘማሪ መሆን መቻል አለበት መዝሙር ብዬ ለመቀበል። ሌላውን ኢየሱስ ኢየሱስ ስለተባለ መዝሙር ብዬ አልቀበልም። እኔ ምን ብዬ ነው የምቀበለው? ዘፈን ብዬ ነው የምቀበለው፣ ወይም ደግሞ ሙዚቃ ብዬ ነው የምቀበለው እንጂ ኢየሱስ የሚል ስለተጨመረበት ሁሉ መዝሙር ሊሆን አይችልም። ካስታወስክ አንድ ሰው ነበረ፣ ካስታወስክ ይሄ ዲሽታጊና፣ ታሪኩ ዲሽታጊና የሚባል ወንድማችን፣ ታሪኩ ዲሽታጊና መቀሌ ሄዶ ጸልየውለት ነው ዘፈን የዘፈነው። የጸለዩለት የፕሮቴስታንቶች ፓስተሮች ናቸው። እነሱ እንደዛ ሲጸልዩለት ምን ሊያደርግ ነው የጸለዩለት? እንዲዘፍን ነው። ያ ከሆነ ለፕሮቴስታንቶች መዝሙር ነው ማለት ነው? አይደለም። ስለዚህ እንደዛ እያሰብን ከትክክለኛ ቤተክርስቲያን ትክክለኛ ዘማሪ መሆኑን መታወቅ መቻል አለበት ናቱ እንጂ ኢየሱስ ኢየሱስ ስለገባበት ዘፈን መዝሙር ሊሆን አይችልም። አሁን ተረዳህ?
እሺ ተሙዬ።
አዎ ያ ነው። እኔ ዝም ብዬ ሳዳምጣችሁም የነበረው እሱ ነው።
እሺ የእግዚአብሔር ሰው ተሙዬ፣ አይ ልክ ነህ።
ግን አላዳም
እሺ
ኪንጊ፣ እኔ እንደዚህ ብዙም
ብትመጣ አንተ ደግሞ በዚህ በኩል ትሆናለህ። ብትመጣ በዚህ በኩል አራት፣ ከዛ ድምቅ ይላል።
አይ ነገ መመጣ አይመስለኝም። አዎ።
አይ ቀጣይ ስትመጣ
ያማረብኝ ኬፋ ይባላል ዲዛይነሩ። ኬፋ ነው ዲዛይነር፣ የሁላችንንም የሰፋልን እሱ ወንድማችን የሰፋው። ነገ ሁላችንም በዚህ ልብስ ነበር ልንገናኝ የተባባልነው። እኔም ግን ባለሁበት ቦታ ይህንን ለብሼ ነው የምገኘው። ደግሞ እንዲያምርብኝ ደግሞ ያደረገኝ ነገር ደግሞ ምንድን ነው? በክርስቶስ ኢየሱስ ማመን ነው። እና አዎ አልሄድኩም ሳርዬ፣ እና በክርስቶስ ኢየሱስ ማመን ነው። ያ በክርስቶስ ኢየሱስ ስታመን ጥያቄዎቹ ሁሉ ሲመለሱልህ ውበት ይጨምራል። ውስጥ ያለው ደስታ ወደፊት ይመጣል። እና ድሮ ካያችሁኝ ኢየሱስ ጌታ ነው ላለው ነገር ግን የማወራውን ኢየሱስ ከውስጤ ስላልነበረ፣ ያ ኢየሱስ ከላይ ከላይ ስለነበረ ያው አመዳም አድርጎኝ ነበር የሚያወራኝ የነበረው። አሁን አመዳም እንዳልሆን አመዳሙ የሆነው ሐሰተኛው ሄዶ እውነተኛው የሆነው ኢየሱስ ክርስቶስ ከኔ ጋር ሲሆን ሞገስ ይጨምርባቸዋል። እና ያ ነው እውነታው። የውሸት ነው፣ ሌላው ጋር የውሸት ነው። ይሄ specially ፕሮቴስታንት ቤት ላይ ኢየሱስ ኢየሱስ የሚባለው የውሸት ነው። የእውነት ኢየሱስ ሲሆን ከነጋዴዎቹ ውጭ ይሄ ዘይት ከሚሸጡት እንደ በጋሻው ተገብቶ የቤተ ክርስቲያን ልብስን አውልቆ፣ የቤተ ክርስቲያንን ልብስን አውልቆ፣ የክህነት ልብሶችን አውልቆ፣ ይሄ ሱፍና ሸሚዝ ወጥሮ ይሄ የውሸት እያለ ከማጓረት ውጪ የእውነት ክርስቶስ ኢየሱስ በውስጡ ያለው ሰው ውስጡ ያለው ብርሃን ወደፊቱ ይመጣል።
እሺ ሀኒ መልካም አዳር።
ውስጡ ያለው ሀሳብ እንደ የመረጋጋት ውስጡ ይገባል። እና የተከተልኩት ኢየሱስ ነው እኔን እንደዚህ ያደረገኝ። ያ ኢየሱስ እውነተኛው ኢየሱስ ነው ከኔ ጋር ያለው። እና ከልብስ ባሻገር ውስጤ ያለው ሰላም ነው ውበቴን ሊያጎላ የቻለው እና ውበቴ ውበት ሆኖ እንዲወጣ ያደረገው በክርስቶስ ኢየሱስ ማመን ነው። እና ሰዎች በክርስቶስ ኢየሱስ ሲያርፉ ሲድኑ ውበታቸው ይጨምራል። ያ ነው፣ ውበታቸው ይጨምራል። ምንም ከዛ ባሻገር ግን የሰው ልጅ ራቁቱን ስለማይወጣ እንድለብስ እንዲያምርብኝ ያደረገው ኬፋ ዲዛይን ነው። እንደገና ደግሞ የእናቴ የቅድስት ድንግል ማርያም የኪዳነ ምሕረትም ደግሞ ሚስጥረኛነት፣ የኪዳነ ምሕረትም ደግሞ እርዳታ ለእኔ በደንብ ስለሚሰራልኝ፣ የእናቴም ደግሞ ምልጃ በደንብ ስለሚያገለግለኝ ስለሚጠቅመኝ ለዚህም ነው ውበት የሆነው እና
እኔ እስክመጣ አውራው ናቲ።
እሺ፣ ኑሐሚንን ግን ቆማ አላየኋትም። ታውቂያለሽ? ታውቃለህ? አላየኋትም ጭራሽ።
በነገራችን ላይ አሁን አሁን ውበት የሚመስሉ ነገሮች የባህላዊ ልብሶች በጣም ውበቶች ናቸው። ናት አንተ ላይም በጣም ነው የሚያምርብህ።
አመሰግናለሁ። እንትኑ ነው መስቀያው፣ ከመስቀያው ነው ይባላል አንዳንዴ። አሁን ይሄን ልብስ ሌላ ሰው ጋር ወስዶ ቢለብሰው ምንድን ነው የለበስከው ምናምን የሚያስብል፣ አሁን እዚህ ጋር ገብቶሃል ተሙዬ ብቻ። እሱን ልብስ ደግሞ አብረን ብናሰፋ ኑሮ አስበው እንዴት እንደሚያምርብኝ።
አይ እናሰፋ፣ ሁላችንም እኮ አሰፍተን።
ተንዬ thank you።
እግዚአብሔር ብሎ ድንገት ከለቀቁኝ እዚህ በጣም በደስታ እንትን እላለሁ። ዛሬ ያለሁበት ቦታ ያው ሰው room ውስጥ ነው ያለሁት እና
አይ ቀጣይ ስንት በዓሎች አሉ? ቀጣይ ስንት በዓላቶች አሉ? እና
ቆማ አላየኋትም ነው ያልከው?
አዎ በእናትሽ ልይሽ እስኪ። Wow።
ይሄ የኛ ሀገር
እግዚአብሔርን በጣም ነው የሚያምረው።
በዚህ እንትኑ ከፍ አላደረኩትም like
በጣም ነው የሚያምረው እግዚአብሔርን። እና ለምንድን ነው ዛሬ? እሺ ተይው ችግር የለም። ለምንድን ነው አልወጣሁም ያልሽኝ ልልሽ ነበረ።
ተኝቼ ነበር ትናንት።
እንደዚህ አምሮብሽ።
ኑሐሚን ቅድም ላይ አንድ ነገር ስትናገር በጣም ውስጤን የነካው ነገር ቃል አለ። የምር ነው የምነግርህ። እኔም ደግሞ እንድማርበት አድርጎኛል። መጽሐፍ ቅዱስ ሲናገር ሰነፍ ጠቢብ በሰነፍ ውድቀት ይማራል፣ ሰነፍ ግን ራሱ ወድቆ ይማራል ይላል እና በራሴ ውድቀት እንዳልማር በትክክል ነው ያስተማረችኝ ኑሐሚን። እንደ ቀልድ አይደለም ያወራችው እና እኔ family አለኝ፣ ቤተሰብ አለኝ። እኔ እዚህ ጋር ለጨዋታ የሚሆን ለምንም ሳወራ ስለ ሃይማኖት አለች፣ ገብተዋል። ቤተሰቦቼ ቅር ሊላቸው ይችላል አለች። እኔ አንድ ቀን አስቤው አላውቅም ነበር ኑሐሚን ይህንን ሀሳብ ገብቶሻል። ቤተሰቦቼ ምናምን አልልም ነበር እና እንዳደርግ እንዳስብ ረድተሽኛል። ከዚህኛውም ቤት ደግሞ የሚወጡ ሰዎች ከዚህ ቤት ደግሞ ከተዋህዶ ደግሞ እየወጡ ወደ ተሐድሶ የሚገቡ ሰዎች እንደዚህ እንዳንቺ አይነት ሀሳብ ቢኖራቸው ደስ ይለኛል ኑሐሚን።
እንግዲህ ሁሉም ሰው ለመሰለ የራስህ እንትን ነው ማለት የራስህ ምርጫ ነው። ለእኔ ይበጀኛል የምትለውን ትወስናለህ። ግን ይሄ ቀልድ ወይ የሆነ ነገር ስታወራ ግን ሌላ ሰው አለ የሚጎዳ የሚያዝንብህ ሌላ ሰው አለ። በተለይ ደግሞ እኔ family ዎቼ የእኔ የምላቸው ሰዎች so እነሱ እኔ ጋር እንዲያዝኑ አልፈልግም። ወጣት ነህ ምናምን በብዙ ነገር ትቀልዳለህ፣ ብዙ ነገር ይቀልድብሃል ምናምን እኮ እንደ ቀልድ ስቀት አልፈዋለህ ምናምን፣ ግን ሌላ ሰው የሚጎዳ ከሆነ ለምን?
እንደዚሁ ደግሞ ኑሐሚንዬም ከኦርቶዶክስ ቤት የሚወጡትን የሚሳደቡትንስ ምን ትያለሽ?
እሱንም ተመሳሳይ እኔም ትናንትና by the way እንደዚህ እየተናገርኩ ነበር። በጣም ለምን ስድብ መገለጫችን ይሆናል?
ስላልሰማው ነው ካስደገምኩሽ፣ ግን እሱንም
ሄድኩባቸው ነው የምልህ ተሙ።
እስኪ ንገሪኝ በጌታ እውነት።
ጌታ ስሜታዊ አድርገውኝ በቃ ልክ የሆነ ልጅ ገብቶ ነበርና አልተሳደብንም እና ምንም so እኔ by the way የሆነ ትንሽ hot ስሆን የምናገረውም በ normal ጊዜ ሁላ ግን በጣም እኔ የማውቀው እናት፣ እኔ የማውቀው የቤተ ክርስቲያን ሽማግሌዎች፣ እኔ የማውቃቸው አባቶች አንድ ሰው ጠፋ ሲባል ጾም ጸሎት ይዘው ምሽግ ገብተው አልቅሰው ወድቀው ተሙ እንደዚህ አይነት እናት አባት I mean እንደዚህ አይነት አገልጋዮች እንዳሉ ታውቃለህ። ምንም obviously አንተ የጠፋህ ከመሰልካቸው ጾም ጸሎት ይዘው አልቅሰው ስለአንተ እግዚአብሔርን ለምነው እንትን የሚሉ ባሉበት አንተ ጠፋህ ብሎ የሚሰድብህ ሰው እኔ አይወክለንም። እንደዚህ አይነት ሰውም እኔ I don't know ብቻ እኔ ምን አይነት ሰው እንደሆነ አላውቅም። ክርስቶስን ማለት እኔ የማውቀው እኔ እንደዚህ አይደለም። በቃ እኔ የማውቀው አንተ የጠፋ ከመሰለው ወድቆ የሚያነባ፣ ወድቆ የሚጸልይ፣ ስለአንተ እግዚአብሔርን የሚማጸን፣ በገባው ልክ ስለአንተ የሚያዝን ሰው ነው ያለው እንጂ አንተ እንደዚህ ነህ፣ አንተ ጥያቄ ጠየክ ብሎ አሁን እኔ የማነሳቸው ጥያቄዎች አብዛኛው የፕሮቴስታንት ወጣት ቢጠይቅ ቢያውቅ በጣም ብዙ በጣም ደስ ይለኛል። ምክንያቱም የሆነ እኛ ጋር ምን ክፍተት አለ ብዬ አምናለሁ መሰለህ ተሙ፣ እኛ ጋር historical knowledge አለን ብዬ አላስብም። በተለይ I don't know በእኔ እድሜ ላሉ ሰዎች አንድ አሁን ለምሳሌ አትናቴዎስ ማን ነው ብትለው እኮ ስሙን ሁሉ ሰምቶ የማያውቅ ጴንጤ ወጣት አለ። በነገራችን ላይ ጀሮም ማን ነው ብትለው ስሙን ሰምቶ የማያውቅ ወጣት አለ። So በዚህ አጋጣሚ historically knowledge የሌላቸውን ወጣቶች እንደዚህ አይነት ነገር ቢያውቁ በጣም ጥሩ ነው እንጂ ሌላ እንደዚህ ፎቶህን ለጥፈህ እኔ ምንም በነገራችን ላይ ተሙ ጌታን ነው የምልህ፣ የኔ የመጀመሪያው ጊዜ ከኔ ይልቅ በጣም ብዙ ያዘኑ ወንድሞች ምናምን ጽፈውልኝ ነበር በውስጥ። እኔ በጣም nervous ያደረገኝ አባቴ ምናምን ያለበትን ፎቶ ነው። ያ በጣም ትንሽ ከዛ ቀጥሎ ግን ከኔ ይልቅ ናቲ እንትን እያለ ያው ታውቃለህ ናቲ ምን ያክል እንትን ብዬ እንደነበር ጌታን even if ናቲ ሲልክልኝ የዛን ቀን እንዲገባ አልፈለግኩም። ተሙኔ ቤት live ላይ ብዙ ሰው ነበረ እና ለመሰለ እንዲገባ አልፈለግኩት። ምን አይነት ስሜት ውስጥ እንደነበረ አውቃለሁ እና ምን ሊናገር እንደሚችልም አውቃለሁ። አሁን በዛ ሰዓት ምንም ዝም ነው ማለት ያለብህ ከተረጋጋ ካገናዘብክ። እንደዚህ አሁን cool ሆኖ እየቀለደ ወይ እኔ እንደዚህ ያሉኝ ምናምን እያለ mood እየያዘ እንዲያወራ ነው የፈለግኩት። ገባ? Yes, I did it ምናምን አይነት ስሜት ማንም ሰው እንዲሰማው አልፈልግም። ማንም ሰው እና አንተን አስቀምጦ ስለሰደበህ ወንጌል የሰበከ የሚመስላቸው ሰዎች አሉ። አንዳንዶቹ አንተን አስቀምጠው የሌላ ሃይማኖት ስለሰደቡ እነሱ እኔ ክርስቶስን ትናንት ምናልኩኝ እግዚአብሔር ጠበቃ አይፈልግም። በቃ እግዚአብሔር ተሳዳቢ አፍ ያለው ጠበቃ አይፈልግም። እንዴ እኔ ኑሃ ጠፋች ብሎ የሚያዝን አምላክ ነው ያለኝ። ያንን አምላክ ያላወቀ ሰው ደግሞ ስለ እኔ መጥፋት ግድ ብሎት እኔን ሊሰድበኝ አይችልም። እንዴ እኔ እኮ clash እያደረገ ነው ይሄ ነገር guys። እኔ ክርስቶስን ይሄ ፍቅር የሆነውን ክርስቶስ እወቁት በአንደበታችን እንላለን። ከዛ በዛው አንደበታችንስ አንተ ተራ ዱርዬ ዱርዬን ሌባ ነህ፣ አንተ ሌባ ነህ። እቺ የትኛውን ፍቅር ነው የለበስነው? የትኛውን ፍቅር I don't know ብቻ ፍቅርን እስካወቅን ድረስ ያ ፍቅር እኛ ውስጥ ሞልቶ ሰው ውስጡ የሞላውን ነው የሚያፈሰው። ሜሪዬ ደህና ነኝ የኔ ቆንጆ። ተሙ እኮ ጠይቆኝ ትናንትና እኔ ቤት ስትገባ በዚሁ ርዕስ እየተናገርኩ ነበር በነገራችን ላይ እና አሁንም ስትገባ እዛው ላይ ነኝ። ተሙ ጠይቆኝ እየመለስኩለት ስለነበረ ነው። እና ኢየሱስ ክርስቶስ ፍቅር ነው። ከሱ ዘንድ የሆነ ሁሉ ፍቅር ሊሆን ይገባል። እኔ እንደዛ ነው የማምነው። አዎ ሜሪዬ።
ተሙዬ በዚሁ አጋጣሚ አንድ ነገር ልናገር። በዚሁ አጋጣሚ ኑሐሚንን በጣም ላመስግናት። ኑሐሚን በጣም matured የሆነች ሰው ናት። በጣም እግዚአብሔርን እዚህ ሚዲያ ላይ ካወኳቸው እህቶች መካከል በጣም ወዳት እህቴ ናት እና ከመጀመሪያ ቀን ጀምሮ በጣም ብዙ ነገር support እያደረገች ነበረ፣ እንዳልጎዳ፣ ስሜቴ እንዳይጎዳ፣ በቃ እንዳልጎዳ በጣም ተሙዬ እግዚአብሔርን በጣም ነበር ስታግዘኝ የነበረው እና ነዋዬ በጣም ነው የማመሰግነው። በጣም ነው የምወድሽ እህቴ እግዚአብሔርን በጣም በጣም ማለት እንዳልጎዳ በጣም ስትጠነቀቅልኝ ነበር። Even እንደዚህ live ገብቼ በውስጥ በቃ እያወራችኝ በጣም እንዳልጎዳ በጣም በጣም ብዙ ነገር support አድርጋኛለች እና እህቴ ነዋዬ ክፉ አይንካሽ፣ በጣም ነው የምወድሽ።
አሜን። አንተም ክፉ አይንካ።
በጣም ነው የማመሰግንሽ።
በነገራችን ላይ ባለፈው ዕለታም ከጆሲ ጋር የተገናኘ ሰዓት ላይ አንድ ነገር ቀርቶልኝ ነበር። ጆሲን ጥያቄ አለ ወይ ተመስገን ጋር ተብሎ ሲጠየቅ አሁን እኮ ጥያቄ ጨረስኩኝ አለ። Live ላይ ጨረስኩኝ፣ መሬት ላይ ነው ለሚባል የምንኖረው የ live ወሬ አይደለም፣ ወይም ደግሞ የሚዲያ ፍጆታ አይደለም።
መሬት ላይ ደግሞ እየሰራው ነው። ታስታውሻለሽ ኑሐሚን? ጆሲንና wow አልኩኝ። አየህ፣ አሁን እኔ የሆነ ጴንጤን ሁሌ እያሳደድኩት ልከራከረው አለ የሚሄደው። እኔ ጋር ጥያቄ ያለው ሰው ማንኛውንም ጥያቄ ጠይቁ ስል ማንኛውንም ጥያቄ የሚመለከት ሊመልስልኝ ይችላል የሚለውን ጥያቄ ሊጠይቅ ይችላል። ግን በቃ ሚዲያ ላይ ከተመስገን ባሻገር ከተመስገን በተሻለ አኬን ጠየቀ፣ ፈለገን ጠየቀ፣ ልደትን ጠየቀ፣ ወረደ። እንደገና በልሳን ጉዳይ ከኔ ጋር የተወሰነ ቤቱ አስገብቶ ጠየቀኝ፣ መለስኩለት። ልጁ በወንድሞች መሬት ላይ ባሉም ደግሞ ወንድሞች ደግሞ ተመለሰ። አሁን መሬት ላይ ጥሩ ጥሩ ነገር ላይ ነው ያለው ጆሲ። ኑሐሚንም ደግሞ አሁን በጣም ነው የቀረልኝ። ይህ ለሁላችንም የሚሆን ምሳሌ ነው። አንድ ሰው ከሆነ ሃይማኖት ሲወጣ ያንን ሃይማኖት ማንቋሸሽ ወንጌል መስራት አይደለም። ከወጣ ገብቶት ከወጣ፣ እኔ አሁን ገብቶኝ ከወጣሁኝ የገባኝ እውነትን ነው ልናገር የሚገባው። ኦርቶዶክስ ስሆን ኦርቶዶክስ ኢየሱስን በደንብ ስለምትሰብክ፣ ኢየሱስን በደንብ መስበክ ስለምትችል፣ ኢየሱስን በደንብ አምላኳ፣ ንጉሷ፣ ጌታዋ አድርጋ ስለተቀበለች ኢየሱስን ነው መሰብከው። ገብቷል። ኢየሱስን በምሰብክበት ልክ ትውልዱ መንቃት መቻል ካለበት ይነቃል። የገባኝን ነው ላወራ የሚገባው እንጂ ላወራ የምችለው ቤተ እምነቱ ማንቋሸሽ አይደለም። እምነቱ ላይና ስራው ላይ ትንሽ ክፍተት ካለ ይሄ ነገር እንደዚህ ያሰጋል እያሉ መናገር እንጂ ወርዶ መሳደቡ ተገቢ አይደለም። እና ከዚህ ቤት especially ከፕሮቴስታንት ወደ ኦርቶዶክስ የሚመጡ ኢትዮጵያዊ ወንድሞቻችን ባይሳደቡ መልካም ነው። እኛም ደግሞ ከፕሮቴስታንት ወደ ኦርቶዶክስ የምንመጣ ሰዎች ባንሳደብ መልካም ነው ለሚባል እግዚአብሔር አምላክ ስለሰደብክለት ብራቦ ሰደብክልኝ ብሎ የሚያደንቅ አምላክ አይደለም። ስድብ ኃጢአት ነው፣ ኃጢአት ነው። አንተ ለሱ ጠበቃ ሁን አትሰድብለት። የገባንን እውነት ለመናገር ነውና ኑሐሚን ቅድም ላይ ስታወሪ ቅድም ያወራሽበትን ልክ ነው የተረዳሁትና ልናወራውም የሚገባው፣ ልንናገረውም የሚገባው፣ ልንመሰክርለትም የሚገባው የገባንን እውነትን ብቻ ነው። አዳማጭ እንኳን ብናጣ አዳማጭ ፍለጋ ቤተ እምነት መስደቡ ተገቢ አይደለም እና
እኔ እልህ ነው የሚይዘኝ። እንደው እንኳንስ ደግሞ አንተ ሌላ ቤተ እምነት ሆነ እኔ ደግሞ ሌላ ቤተ እምነት ውስጥ ሆኜ ለእኔ ወንጌል ለመስራት አንተ እኔን እየሰደብክ የሆነ የሆነ ነገር ብትለኝ እንኳን ልሰማህ፣ እንኳን አንተ ጋር ያለውን እውነት ላቅ ልሞክር እልህ ነው የሚይዘኝ። ጭራሽ እንዴ ማን ስለሆነ ነው እሱ ምናምን ብለህ ነው እልህ ውስጥ የምትጋባው። አንተ ጋር እውነት አለ፣ እውነት እኔ ጋር አለ እስካልክ ድረስ ያንን እውነት መግለጥ ነው ያለብህ። ያንን ብርሃን መግለጥ ነው ያለብህ።
ልክ ነሽ፣ ልክ ነሽ እህቴ። ይሄ ነው የሚያስፈልገው። የገባንን ደግሞ አልኩሽ እኮ አሁን ቅድም ላይ ተሜ ፕሮቴስታንቶች አይጸልዩም ወይ? ይጸልያሉ። ለምን ደግሞ አይጸልዩት? እኔ ትልልቅ ሴቶች ደውለውልኝ ያውቃሉ። በአንተ ጉዳይ ጾም ጸሎት ይዘን እየጸለይን ነው። ገብቶሃል?
አየህ፣ እኔም ቅድም ያልኩ እሱን ነው። እናቶች አሉ እንኳን ሊሳደቡ
ሚዲያ ላይ አይመጡም። ሚዲያ ላይ ምን እንዳለ አያውቁም። እየጸለይንልን አሁን እኔ እናቶችን በብልጠት እንዴት ነው መንገር የምችለው የሚለውን እግዚአብሔር በሰጠኝና በረዳኝ ባወኳት በጥቂቷ እውቀት ማስረዳት የምችለውን አስረዳለሁ። አይደለም እኮ እኔ እንደዚህ እንደዚህ ሆኖ ሳይሆን እንደዚህ ትምህርት እንደዚህ ልዩነቶችን አግኝቼበት ነው። እነሱ የሚሉትን ሁለታችሁም ታውቃላችሁ፣ ፕሮቴስታንቶች ስለሆናችሁ እኔም ከፕሮቴስታንት ቤት ስለወጣሁኝ እንተዋወቃለን አይደል? ኑሐሚንዬ ተሙ አይደለም እንዲህ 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 ሆኖብህ ነው ሲሉሽ ነው አይደለም። በቃ እነዛ እናቶች ይጸልያሉ፣ ደውለውልኝ ይነግሩኛል። ልክ እንደዚሁ ደግሞ እዚህ ጋር ሚዲያ ላይ ቁጭ ብሎ የሚዲያ አንበሳ ሆኖ ደግሞ የሚሳደብ ደግሞ አለ። የሚሳደብ በስድብ እውነትን ልታመጣው አትችልም። ገብቶሃል? በስድብ እውነት አይነገርም። እኔ እኮ በስድብ እውነት ሊነገር የሚችል ቢሆን ኖሮ ከፕሮቴስታንት ቤት አልወጣም ነበረ ኑሐሚን።
በቃ ምርጥ ከሚባሉ ፕሮቴስታንት ቤት ውስጥ ተሳዳቢዎች መካከል ትንሽ ናቱ ካወቀኝ አላቅም፣ እኔ ነበርኩኝ አንዱ። እግዚአብሔር አምላክ እንዴት እንደነቀለልኝ አላውቅም። በማላውቀው ማንነት ውስጥ እግዚአብሔር ይህንን ባህሪያቶቼን ነቅሎልኛል። ገብቶሻል ነው አሜንዬ? አንተ ሌባ ነህ፣ አንተ ሌባ ነህ፣ በትዳር እንደዚህ ነህ፣ አንተ ጫት ቃሚ ነህ፣ አንተ እንደዚህ ነህ እያልን live ላይ በከንቱ ከጠዋት 4 ሰዓት የጀመርን 8 9 ሰዓት ላይ ምሽት ላይ እናቆማለን። እግዚአብሔር ከእንደዚህ አይነት ኮተታ ኮተት ነው እግዚአብሔር ንቅል አድርጎ ያወጣኝ እና መሰዳደቡ ተገቢ አይደለም። ቤተክርስቲያን ቤተ እምነትን መሳደቡም ተገቢ አይደለም እና በዛው ብንቀጥል መልካም ነው። ጥያቄ እኔ አሁን spiritually ጥያቄ እናንተ ላይ ካለኝ መጥቼ መጠየቅ፣ እናንተ ደግሞ ተመስገን ጋር ጥያቄ ካላችሁ መጥቶ መጠየቅ ነው። ሁሌ ግን ተመስገንና ኑሐሚን ሲገናኙ ጥያቄና መልስ መዘገጃጀት የለበትም። የ family ጊዜ የሚያስፈልጋል። ሁሌ ኑሐሚንን ባየው ቁጥር ጥያቄ አዘጋጅቼ መምጣት የለብኝም። ሁሌም ደግሞ ናቲን ሳገኘው ጥያቄ ይዤ አይደለም የምመጣው። ባችሁ ነገር አለው። እኔ አሁን የመጀመሪያ ነው አልኩሽ ኑሐሚን፣ በይኸው በእግዚአብሔር ፊት አልዋሽሽም። የመጀመሪያ ነው ስልሽ ፕሮቴስታንት ቤት ነው ተወልጄ ያደግኩት። ኦርቶዶክስን በማንቋሸሽ በመሳደብ የማውቃት ሰው ነኝ ለሚባል ኦርቶዶክስን አላቃት እህቴ፣ ኦርቶዶክስን አላቃት። ልክ እንደዚሁ የመጀመሪያን ሳከብር ጥምቀት ትላንትና ነው የጀመርኩት። ታቦት ሲወጣ የነበረው ድባብ ደስ ይላል። ዛሬ የነበረው ድባብ ደስ ይላል። ቅድም ላይ ናቲ ኪንግ ናቲ የተናገረው እንደ ቅሬታ አድርጎ የተናገረውን ነገር እኔ ደግሞ ከነዛ ሰዎች ጋር ስለነበርኩኝ አላየሁትም። ቀጥታ ወደ ቤት ነው የመጣሁት እና ናቲ ደግሞ ያየውን ነገር ተገቢ አለመሆኑን ደግሞ እንደዚሁ ታወሪያለሽ እና ግን ጥሩ ነገር ነው ያየሁት። እናንተ ደግሞ ናቲ አራት ጊዜ ያውቃል፣ አንቺ ደግሞ ብዙ ጊዜ ሄደሽ ታውቂያለሽ ጥምቀትን። ስለዚህ ምን አየን፣ ምን ተማር? ይህ ማለት ጥያቄ ለመጠየቅ አይደለም፣ የተማራችሁትን ለመካፈል ነው። እኔ የተማርኩትን ደግሞ ለማካፈል ነው እና በዛው ብንቀጥል መልካም ነው እና ናቲ ማታውቀውን እኔ ባቅ፣ ኑሐሚን የምታውቀውን ደግሞ ናቲ ቢያሳውቅ፣ እንደዛ እየተባባለ መቀጠል ይቻላል። ግን ያም ሆነ ይህ ሁላችንም ኢየሱስ ክርስቶስ ይወደናል ነው የምለው። ቀጥሉ እናንተ።
አሜን አሜን። ተሙዬ እናመሰግናለን በጣም። እንደዛ ነው ያልከው፣ ምንም እንዳልከው ነው። ወደ ለኑሐሚን እድሉ ልስጣት።
እኔ ጨርሻለሁ። ናቲ ነገ ስራ ትገባለህ? አይ ልተኛ ስትል ሰምቼ ነበር ብዬ ነው።
አዎ አይ ልተኛ ነው በቃ። አይ ደከመኝ፣ ይሄን ሰሞን አልተኛውም። በቃ ምንም እየተኛው አይደለም እና ጠዋትም የምሄድበት ስላለ እና ነገ እንዴት ነው? ምን አሰብሽ?
እደውልልሃለሁ።
በቃ peace ተሙዬ።
ወይ ኑሐሚንማን መቀጥቀጥ እፈልጋለሁ ትላለህ። እኔ ደግሞ
በቃ ተጫወቱ፣ እናንተ ተጫወቱ።
ትጫወቻለሽ?
እንቅልፍ እስከሚወስድን አያችኋለሁ። ቅዱሴ እንቅልፍ እስከሚወስደኝ አያችኋለሁኝ። ቅዱሴና guest ላይ ግባና እናወራለን አንድ 2 ደቂቃ። ቻው፣ በቃ ደህና ሁኑ።
እሺ ናትዬ ደህና እደር። እኔ እኮ ተሙ እንዴት እንደምትተጋገዙ አየው ትናንትና። ተሙን ቀጣሹ ብሎ ልደት ያሰቃኝ።
ልደትዬ በጣም ነው የምወዳቸው ኑሐሚን። በዚህ አጋጣሚ
የሆነ ቃል ነገረኝና ሁለተኛ ዮሐንስ መልእክት ያለ ቃል አንብቢውና አይ እንዳታብራሪው
አለሽ ልደትዬ አለሽ ወንድሜ።
Guys አለን እንችለዋለን ወይስ እንዴት ነው ነገሩ? ተሙን እናሸንፋለን?
Tap tap ግን እኔ
Tap tap tap።
Tap tap አድርጉ። እኔ አንድ ነገር ልንገርሽ ልደትዬና ፈለገ ጋር ስትመጪ እኔ ሰዎች ከጎኔ ማንም ሰው የለም ነበር። በሃይማኖት ጉዳይ ከጎኔ ሰላም የሚለኝ ሰው ሁሉ ናፍቆኝ ነበር እና የምር ወንድም ሆነው የተገኙልኝ አሁንም ወንድሞቼ የሆነው ከጎኔ የቆሙ በቃ የስጋ ወንድሜም ከድቶኛል እና እነሱ ግን አልከዱኝም እና ለዚህ ነው በምንም ጉዳይ እንዲከፋኝ አይፈልጉም። ጌታ ምስክሬ ማለት ነው። በጣም ነው የምወዳቸው። እኔም ምንም ባጣሁበት ሰዓት ላይ ከጎኔ ስለሆኑ በዚህ platform አውቃቸው ወንድሞችና ልደት ይለያል። ፈለገም ሁሉም ሁሉም ለእኔ ወንድሞቼ ናቸው።